በዚህ በከበረ ጉባኤ ፊት እንድቆም የፈቀደልኝን እግዚአብሔርን አመሰግናለሁ። በእንዲህ አይነት አባቶች ፊት ለመቆም እኔ አይገባኝም ነበር፣ ግን ከእግዚአብሔር ስለሆነ ተቀብያለሁ። የጋበዙኝንም የማህበረ ቅዱሳን መሪዎች በጣም አድርጌ አመሰግናለሁ። ሁላችሁንም እጅ ነስቻለሁ። የተሰጠን ርዕስ አለ፣ እሱን እከተላለሁ። በዓለማችን ላይ በጣም ታዋቂ ከነበሩ አውሮፕላን አብራሪዎች መካከል፣ ይቅርታ ቃሉን ሰምቻለሁ፣ ከአባታችን ፊት ለፊት ለመስማት ታደልኩኝ፣ አላመለጠኝም እና እግዚአብሔር ይስጥልኝ፣ ተቀብያለሁ። በዓለማችን በጣም ታዋቂ ከነበሩ የአውሮፕላን አብራሪዎች መካከል በዓለም ታሪክ አንዱ ካፕቴን ሮበርት ሌዊስ የሚባሉ ፓይለት ናቸው። ካፒቴን ሮበርት ሌዊስ በሁለተኛው የዓለም ጦርነት በአሜሪካ የ Air Force ውስጥ፣ የአሜሪካ አየር ኃይል ውስጥ ይሳተፉ የነበሩ፣ ግዴታቸውን ይፈጽሙ የነበሩ ሰው ናቸው። ካፒቴኑ በዘመኑ የሚሰጠውን ተልእኮ ይወጡ ነበረ። ይበራሉ፣ ምቱ የተባሉትን ይመታሉ፣ አድርጉ የተባሉትን ያደርጋሉ። በ August 6 1945 ዓመተ ምህረት ግን ለሳቸው ለእኚህ ካፒቴን ሮበርት ሉዊስ የተሰጣቸው mission እጅግ በጣም የተለየ ነበር። ምንድነው የታዘዙት? ከጓደኛቸው ጋር፣ በዛ ጊዜ ጦርነቱ በርዷል። የሁለተኛው የዓለም ጦርነት ናዚ ጀርመኒ ተሸንፋለች። ነገር ግን ጃፓን እጅ አልሰጥም ብላለች። ጃፓን አልሸነፍም ብላለች። ስለዚህ የአሜሪካ መንግስት ምን አዘዘ? እኚህን ካፒቴንና ጓደኛቸውን ወደ ጃፓን እንዲሄዱ፣ ሂሮሺማ ከተማ ላይ አንድ ትልቅ ቦምብ እንዲጥሉ ታዘዙ ከጓደኛቸው ጋር። ቦምቡ የተለመደ ቦምብ አልነበረም። ክብደቱ 4400 ኪሎ ግራም የሆነ ቦምብ ነበረ። ርዝመቱ 3.3 ሜትር ነበር። ክብደቱ ደግሞ 4400 ኪሎ ግራም ነበር። ተራ ቦምብ አልነበረም። የኒውክሌር ቦምብ ነበር። ከዩራኒየም የተሰራ የኒውክሌር ቦምብ ነበር። ስለዚህ ትዕዛዙን ተቀበሉ። በጠዋት ተነሱ፣ ወደ ጃፓን ሂሮሺማ በረሩ። እናም ካፒቴን ሮበርት ሉዊስ እና ጓደኛቸው B-29 የሚባል አውሮፕላን እያበረሩ ሄደው እዛች ሂሮሺማ ከተማ ላይ 4400 ኪሎ ግራም የሚመዝነውን 3.3 ሜትር ርዝመት ያለውን የኒውክሌር ቦምብ ከተማዋ ላይ ጣሉት። ከተማዋ ላይ ወደቀ። እጅግ ከባድ ነበረ። ከ100,000 እስከ 150,000 የሚሆን ሰው ሞቷል። እልቂት ነበረ። በቅጽበት ነው የሞቱት 150,000 ሰው። ከተማዋ ዱቄት ነው የሆነችው፣ አመድ ነው የሆነችው። በዚህ ጊዜ ካፒቴኑ፣ በጣም የሚያስገርመው ነገር፣ ካፒቴኑ እንግዲህ እንዲህ አይነት ድል ሲገኝ ምንድን ነው ማለት ያለበት? We did it፣ አደረግነው፣ mission accomplished፣ የተላክንበትን አከናወንን፣ ድሉ የእኛ ነው፣ ድል አደረግን፣ we won ነው ማለት ያለበት ካፒቴኑ። ካፒቴኑ የተናገረው ነገር ግን እጅግ በጣም አስገራሚ ነው። ቦምቡን ጥሎ አቧራው ሲነሳ፣ ከተማው በሙሉ በጥቁር ዳመና ሲሞላ ከላይ ተመለከተና ካፕቴኑ ያለው እንደዚህ ነው፣ አምላኬ ሆይ ምንድን ነው ያደረግነው? My God, what have we done? ድል አደረግን አይደለም ያለው፣ አደረግነው፣ mission accomplished አይደለም ያለው፣ አሳካነው አይደለም ያለው። አምላኬ ሆይ ምንድን ነው ያደረግነው? What have we done? My God, what have we done ነው ያለው። ይሄ ንግግሩ ተጽፎለት በመጽሐፍ ሁሉ ወጥቷል። እሱም በመጽሐፍ ጽፎታል። የእኛ ሀገር ጦርነት ላይ እንደሆነች እናውቃለን።
ጭንቅ ላይ እንደሆንን እናውቃለን። ይሄ ጦርነት ያልፋል። ለመሰላችሁ የዓለም ጦርነት፣ ሁለተኛው የዓለም ጦርነት አልፏል። 75 ሚሊዮን ህዝብ ሞቶ፣ 75 ሚሊዮን ህዝብ ሞቶ ሁለተኛው የዓለም ጦርነት አልፏል። እሱ ካለፈ የኛም ሀገር ያልፋል። ሱዳን ውስጥ እርስ በርስ ጦርነት ተደርጎ 2 ሚሊዮን ህዝብ ሞቶ ጦርነቱ አልፏል። አሜሪካኖች እርስ በርሳቸው ተዋግተው 750 ሺህ ህዝብ ሞቶ ጦርነቱ አልፏል። የእኛም ጦርነት ያልፋል፣ አይቀርም ማለፉ። ካለፈ በኋላ ግን የወደሙ infrastructure ኦቻችንን እያየን፣ የተጎዱ የወደሙ ከተሞቻችንን እያየን፣ ልጅ አልባ የሆኑትን ጧሪ ቀባሪ ያጡትን አዛውንቶች እያየን፣ አሳዳጊ ያጡትን አባትና እናት የሌላቸውን ሕፃናቶች እያየን፣ የሞተው ትውልድ ቁጥር እየተነገረን ስንት መቶ ሺህ እንዳለቀ፣ ስንት መቶ ሺህ አካል ጉዳተኛ እንደሆነ እየተነገረን እያየን ምን እንል ይሆን? ድል አደረግን እንላለን? Mission accomplished እንላለን? ተሳካልን እንላለን? አንልም። የምንለውን ልንገራችሁ። ፍርስራሹን እያየን፣ የሬሳውን ክምር እያየን፣ ወላጅ አልባዎችን እያየን፣ የአገሪቷን የከተማዎቹን መውደም እያየን የምንለው ይሄንን ነው። አምላኬ ሆይ ምንድን ነው ያደረግነው? አምላካችንን እግዚአብሔርን ግን ጣልቃ እንዲገባ መጠየቅ አለብን። ድረስልን ማለት አለብን። ይሄንን እልቂት ከልክልልን ማለት አለብን። ይሄንን ደግሞ የምታደርገው ቤተ ክርስቲያን ነች። ክቡራን አባቶች፣ ብፁዓን አባቶች፣ ቤተ ክርስቲያን ነች። እግዚአብሔርን officially ልታድነን የምትችል አንተ ብቻ ነህ፣ የምታደርገውን አድርግ ማለት ያለባት ቤተ ክርስቲያን ነች። ያለበለዚያ ውጤቱ አምላኬ ሆይ ምንድን ነው ያደረግነው? What have we done የሚያስብል ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያን አምላኳን እግዚአብሔርን በአስቸኳይ በፍጥነት መጋበዝ አለባት። ዋና መጋበዝ ያለባችሁ እናንተ ናችሁ። ግባልን ማለት ያለባችሁ። ያለበለዚያ ግን እየመጣ ያለው ነገር እልቂቱ፣ ጥፋቱ፣ ውድመቱ፣ የሚሞተው ሞቶ፣ በሚሊዮን የሚቆጠረው ሞቶ፣ አካል ጉዳተኛው ስንቱ አካል ጉዳተኛ ሆኖ፣ ከተማ ወድሞ፣ ልማት ወድሞ፣ እኛ የዚህ ትውልድ ባለቤቶች ተመልሰን ስናየው አምላኬ ሆይ ምንድን ነው ያደረግነው? My God, what have we done እንላለን። እኔ አስራቴን የምሰጠው፣ አስራት ይሰጥ የለም ከሚገኘው ላይ፣ ፕሮቴስታንት አይደል የምባለው፣ አስራቴን የምሰጠው ለአክሱም ጽዮን ቤተ ክርስቲያን እስከዚች ቀን ድረስ ዛሬ ጠዋት ሰጥቼ ነው የመጣሁት። Account ያላቸው ምንም ነገር ላግኝ ከማገኘው ላይ አስራቴን፣ መባዬን፣ ቁርባን የምሰጠው ለአክሱም ጽዮን ቤተ ክርስቲያን ነው። አክሱም ላለችው ጽዮን ቤተ ክርስቲያን ነው። ቅድስት ማርያምን እመቤታችን ማለት ችግር የለውም፣ እመቤታችን እንበላት። እንኳን የእንግሊዟ ንግስት Queen Elizabeth Our Lady ትባላለች። ስለዚህ ቅድስት ማርያምን እመቤታችን እንበላት። እሷ ደግሞ ከኢየሱስ ውጭ ሌላ ልጅ የላትም። በድንግልና ወልዳ በድንግልና ነው የጨረሰችው። በዘመኗ perpetual virginity ያላት ብዬ ተናገርኩኝ። እኔ እንዲሁ መናገሬ ነው፣ እውቀት ማካፈሌ ነው። ከዛ ተዋህዶ ኦርቶዶክስ ቤተ ክርስቲያን እኮ ኢየሱስን ታውቃለች፣ ኢየሱስን አታውቅም ማለት በደል ይሆንባችኋል። በዓላቶቿን ተመልከቱ። Major የሚባሉትን አበይት በዓላቶቿን ዘጠኙን ተመልከቱ። በሙሉ ስለ ኢየሱስ ናቸው። አንዱ ስለ መንፈስ ቅዱስ ነው። አጽዋማቶቹን ተመልከቱ። አጽዋማቶቹ በሙሉ ስለ ኢየሱስ ናቸው፣ ሰባቱም ብዬ ተናገርኩ። እኔ በየዋህነት እውቀት ማካፈሌ ነው። ከዛ የቃል ኪዳን ታቦቱ የሙሴ ጽላት ኢትዮጵያ ውስጥ ነው ያለው፣ አክሱም ጽዮን ነው ያለው።
ታቦቱን ብናከብረው እንከብራለን እንጂ አንጎዳም ብዬ ተናገርኩኝ። የእርግማን መዓት ወረደብኝ። ሳየው ግን ሲመስለኝ የሚወረወርብኝን እያንዳንዱን ድንጋይ፣ የስድብ ድንጋይና የእርግማን ድንጋይ ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በሰደቡኝ ቁጥር ስባረክ፣ በረገሙኝ ቁጥር ስባረክ፣ በተረገምኩ ቁጥር ስባረክ፣ ተባርኬ ተባርኬ አሁን እንደው አያቋርጥ እርግማን ብያለሁኝ። አሁን አክብራችሁ ስለጋበዛችሁኝ፣ አክብራችሁም ስላዳመጣችሁኝ አመሰግናለሁ።